ክስ ያለበት የምህረት አዋጁ ተጠቃሚ አይሆንም። ዘግይታችሁ የገባችሁ፣ ዱባይ ቪዛ ያሰራችሁ፣ ወደ ሀገራችሁ ለመሳፈር ከፈለጋችሁ ወረቀት የምታወጡት በዱባይና አካባቢዋ አምር ሴንተር አለ። እዛ ሄዳችሁ ወረቀታችሁን ማውጣት ትችላላችሁ። አምር ሴንተር በአካባቢያችሁ የሌለ አልአዊር ኢሚግሬሽን ሄዳችሁ እዛ ማውጣት ትችላላችሁ። በአቡዳቢ የምትገኙ ደግሞ አቡዳቢ አልከራማ፣ ሲዋን እና አራት ቦታዎች ተገልጸዋል። እዛ ሄዳችሁ ማውጣት ትችላላችሁ። ከዛ ውጪ ሻርጃ ቪዛ ያላችሁ ሻርጃ ኢሚግሬሽን ነው የምትሄዱት። አጅማን ቪዛ ያላችሁ አጅማን ኢሚግሬሽን ነው የምትሄዱት። ራስ አልከይማ ቪዛ ያላችሁ ራስ አልከይማ ነው የምትሄዱት። ኡመልኮይን ቪዛ ኡመልኮይን ነው የምትሄዱት። ፉጄራ ቪዛ ያላችሁ ፉጄራ። ምክንያቱስ የጣት አሻራ ያልሰጣችሁ ልጆች ጣት አሻራ መስጠት አለባችሁ። Emirates ID ያልተሰራላችሁ፣ ባጭሩ company ም እየሰራችሁ ማዳም ቤትም እየሰራችሁ Emirates ID ሳይሰራላችሁ ከሆነ የወጣችሁት የጣት አሻራ አልሰጣችሁም ማለት ነው። ስለዚህ ይህን ሀገር ከመልቀቃችሁ በፊት የጣት አሻራ መስጠት አለባችሁ። ከዚህ በፊት ID የነበራችሁ ግን ችግር የለውም። ማመልከቻ ታመለክታላችሁ፣ የመውጫ ወረቀት ይሳብላችኋል፣ ትኬት ይቆረጣል፣ ወደ ሀገራችሁ መግባት ትችላላችሁ። ቀን ይሰጠዋል። ያ ወረቀት ሲሰጠ ቀራማው ተነስቷል፣ ሁሉ ነገሩ ተነስቶለት ዜሮ ተደርጎ ፋይሉ clean ተደርጎ ነው። የ14 ቀን ወረቀት አውጥታችሁ በአንድም በሌላ ምክንያት ባትሳፈሩ፣ ወደ ሀገራችሁ ባትገቡ፣ ማለት መጀመሪያ እገባለሁ አገሬ ገብቼ ወረቀቴን አስተካክዬ እመጣለሁ ብለሽ ወይንም ብለህ ወረቀቱን ካወጣሽ በኋላ ባትሳፈሩ ነው የሚለው። ባትሳፈሩ፣ ቃል በቃል ነው ማነበው። An exit pass or permit is valid only for 14 days። ለ14 ቀን ነው የሚጠቅመው። After release፣ ከወጣ በኋላ all previous fines and restrictions will be reimposed automatically if departure is not done። አንድ ሰው ካልተሳፈረ ከዚህ በፊት የነበረው ቀራማው ሁሉ ነገሩ ተመልሶ ነው እዛ ፋይል ላይ የሚገባው። አንድ ሰው እሳፈራለሁ ብሎ የመውጫ ወረቀቱን ካወጣ በኋላ፣ exit permit ኡን ወይንም out pass ኡን ካወጣ በኋላ በአንድም በሌላ ምክንያት ባይሳፈር፣ share copy link እያደረጋችሁ tap tap እያደረጋችሁ፣ ባይሳፈር ከዚህ ቀደም የነበረበት ዕዳ የነበረበት ሁሉ ነገር እንደነበረ ነው የሚመለሰው፣ ዜሮ አይሆንም። ስለዚህ አንድ ሰው እሳፈራለሁ ብሎ ወረቀቱን ካወጣ لازم መሳፈር አለበት። ይህን ነገር በጣም አጽንኦት ሰጥተው ጽፈውታል። አጽንኦት ሰጥተው። The visa violators will be allowed to leave the country after settling their status without any administrative restrictions preventing their return. እንዲመለሱ ተደርጎ አገራቸው ከገቡ በኋላ በሰላም ያለምንም ችግር ኢማራት መግባት እንዲችሉ ተደርገው እንዲወጡ ይደረጋል። Meaning there will be no ban stamp on their passport ማለት ነው። Okay፣ ሌላ ደግሞ ያመጡት መረጃ ምንድን ነው? What if you lost your passport? How can you apply for amnesty? ፓስፖርት የጠፋባችሁ፣ ፓስፖርት የሌላችሁ ምንድን ነው የምታደርጉት? ፓስፖርታችሁ ተመልሶ ከሆነ ኤምባሲ ትፈልጋላችሁ። ካልተመለሰ ደግሞ 500-500 ብር በመክፈል የኢትዮጵያ ኤምባሲ፣ የኢትዮጵያ ቆንስሌት አቡዳቢ የሚገኘውም ዱባይ የሚገኘውም ይህንን ነገር በመስጠት ይተባበሯችኋል። ሁሉም ይተባበራል። የኢማራት መንግስትም ይተባበራል። የእኛ ኢትዮጵያውያን ኤምባሲ ሰራተኞችም በጣም ሊመሰገኑ ይገባቸዋል። እውነት እግዚአብሔር የሰው ልጅ ሲሰራ ይመሰገናል፣ ሲያጠፋ ያጠፋል። በዚህ አምነስቲ ሰዓት የኢትዮጵያ ኤምባሲ አቡዳቢ የሚገኘው፣ የኢትዮጵያ ጀነራል ኮንሱሌት ዱባይ የሚገኘው፣ ሁላችሁንም ከላይ ከአምባሳደሩ፣ ከተከበሩ አምባሳደር ጀምሮ እስከ ስር ያላችሁ ሰራተኞች ሁላችሁም ሁላችሁም ስለ መልካም ስራችሁ እግዚአብሔር ይክፈላችሁ። እውነት እንዲህ ስንተባበር እንዲህ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው። ስንተባበር እህቶቻችንን እንረዳለን። ስንተባበር ሁሉ ነገር ቀላል ይሆንልናልና ስለሰራችሁት በጣም እናመሰግናለን። የቴን ነው ህገወጥ ሆኖ መኖር ምን ያህል መከራ ምን ያህል ስቃይ እንደሆነ ከኢትዮጵያ ኤምባሲ በላይ የሚያውቀው የለም። መታከም አይቻል፣ ሐኪም ቤት ሂዶ መሳቀቅ፣ ID ሽን አምጪ፣ ፓስፖርትሽን አምጪ፣ ወረቀት የለሽም፣ አትታከሚም፣ ስንት መከራ ስንት ስቃይ አሳልፈዋል ልጆች። ይህንን ስለሚያውቅ ኤምባሲው ይህንን ጊዜ ሰጥቶ ይህንን ትልቅ መስዋዕትነት በእውነት ነገሮችን ቀለል አድርገው አሁንም ፓስፖርት ያላወጣችሁ፣ ሊሴፓሲ ያላወጣችሁ አሁንም አሁንም please ተስፋ አትቁረጡ። ጊዜ አለ፣ 2 ወር ጊዜ አለ። ፓስፖርት አውጡ። በ15 ቀን በወር ይመጣል። ፓስፖርታችሁ እጃችሁ ከገባ ወረቀታችሁን ታስተካክላላችሁ። ኤርሚያስ ነኝ ከሆና Management Consultancy። ዘጌት ብላችሁ የገባችሁ የምህረት አዋጁን አፈጻጸም በተመለከተ ዝርዝሩን ገለጻ እየሰጠን ያለ ነው። የሰማችሁ ላልሰሙ አሰሙ please። Okay።
ልክ ይህንን ዝርዝሩን ልጨርስ ነው፣ ትንሽ ነው የቀረው። ከጨረስኩ በኋላ የተወሰናችሁን ያልተናገርኩት ነገር ካለ እንድትጠይቁ እድል እሰጣለሁ። Where to apply? What are the other fine exemption? There are no administration fine resulting from staying the country illegally. There are also fine related to expired UAE national ID or fines related to not providing። በሁሉ ነገር fine ሁሉም ነው የተነሳው። ቀራማ ID ባለማውጣታችሁ የ ID fine የለም፣ ምንም አይነት fine የለም። ዚሮ ነው የሚደረገው። Okay. How long is the validity of the exit permit? Can it be extended? No. ወረቀቱን ካወጣችሁ በኋላ ደግሞ ወደ ሀገራችሁ መግባት አለባችሁ ብያለሁ። እንዳትቀሩ በፍጹም። ወረቀታችሁን ካወጣችሁ በኋላ አገር ቤት ለመግባት ወስናችሁ በአንድም በሌላ ምክንያት ባትሄዱ ከዚህ በፊት የነበረው እዳችሁ እንዳለ ነው የሚቆለለው እንደ አዲስ መጥቶ። Okay፣ ፓስፖርት ላይ ነኝ። What if you lost your passport? ፓስፖርት ከሌላችሁ ፓስፖርታችሁ ትፈልጋላችሁ። ካልሆነ ከኢትዮጵያ ኤምባሲ ሊሴ ፓሲ ታወጣላችሁ፣ 500 ድርሃም ከፍላችሁ ማለት ነው። Okay፣ ይህን ነው የሚለው። In Abu submit application ምንድን ነው? In Abu Dhabi, submit an application through the ICP Smart System to obtain a travel document. Other Emirates may require submission of an affidavit of loss to the General Police Command of the corresponding Emirates before a travel document issued. The travel document issued by embassies and consulates can also be used by those who want to leave the country. አገሪቷን መልቀቅ የፈለጉ ይህን ከየኤምባሲያቸው ማውጣት ይችላሉ። ይሄ በኤምባሲያችን ስለምናገኘው ቀላል ነው። ኤምባሲ ሄዳችሁ 500 ብር ከፍላችሁ ታወጣላችሁ ማለት ነው። እዚህ ጋር አዳምጡ፣ ልብ በሉ። ቲጂ የገጠሯ አዳምጪ። How can overstaying violators with traffic violations and expired vehicle avail of the visa amnesty and leave the country? የትራፊክ fine ያለባቸው፣ የመኪና fine ያለባቸው፣ okay፣ የመኪና ኖሯቸው በስማቸው የተመዘገበ መኪና ኖሮ ሙልኪያው expired ያደረገ እንዴት ነው ይህንን የምህረት አዋጅ ተጠቃሚ መሆን የሚችሉት? አዳምጡ። They must first pay their fines for traffic violations and surrender, clear their vehicle for fines before leaving the country. አዳምጡ። የመኪና fine ያለባችሁ፣ ከዚህ በፊት መኪና ኑሯችሁ ሙልኪያችሁ ሳይታደስ የተዋችሁት ወረቀታ፣ ምክንያቱም አንድ ሰው ወረቀት ከሌለው የመኪናውን ሙልኪያ ማደስ አይችልም። Okay፣ አሁን የትራፊክ ቅጣት ያለባችሁ፣ የመኪና ሙልኪያ ቅጣት ያለባችሁ በዚህ ምህረት አዋጅ ወረቀታችሁን አስተካክላችሁ ወደ ሀገር ለመግባት ከፈለጋችሁ የሚለው ምንድን ነው? They must first pay their fines። የትራፊክ fine ኣችሁን መክፈል አለባችሁ። መጀመሪያ የትራፊክ fine ኣችሁን መክፈል አለባችሁ እና የመኪናችሁ ሙልኪያ ደግሞ ከቅጣት ነፃ ማድረግ አለባችሁ። ከዚህ በኋላ ነው እናንተ የመውጫ ወረቀት አዘጋጅታችሁ ወደ ሀገራችሁ መግባት የምትችሉት ወይንም የተበላሸውን residence ቪዛችሁን ማስተካከል የምትችሉ። ቀደም ሲል የተወሰናችሁ ልጆች ጠይቃችሁ ነበረ። የመኪና ቅጣት አለብኝ፣ 10,000 አለብኝ ምናምን ስትሉ እንግዲህ ምንም ማድረግ አይቻልም። መክፈል አለባችሁ፣ መክፈል አለባችሁ ነው የሚለው ህጉ። የመኪና ቅጣት፣ የትራፊክ ቅጣት፣ መኪና ስትነዱ ራዳር፣ እንዲሁም ሌሎች ቅጣቶች ካሉባችሁ እነሱን መክፈል አለባችሁ። ከዛ በኋላ ነው የምህረት አዋጁን መጠቀም የምትችሉት። ይህ የምህረት አዋጅ ዝርዝር እያንዳንዷ ነው ብትንትን አድርጎ እያስረዳው ነገ ሚግሬሽን በመሄድ ግራ እንዳንጋባ፣ ይሄ ወዴት ነው፣ ይሄ እንዴት ነው ብሎ በደንብ አድርጎ ነው ያስረዳው። ያንን ነው ለእናንተ በእንግሊዝኛ እያነበብኩኝ ወደ አማርኛ እየመለስኩኝ ወደ እናንተ እያመጣ ያለው ሁላችሁም እንድትጠቀሙ፣ ሁላችሁም ወረቀታችሁ እንዲስተካከል፣ በተለይ ለረጅም ዓመታት ቤተሰባችሁን ያላያችሁ፣ ከዚህ ቀደም ብዙዎቻችሁ እየደወላችሁ ልጄን ማየት እፈልጋለሁ ወይኔ ማየት ማልፈልግ ልጄን ላምጣ እያላችሁ ስትጨነቁ የነበራችሁ የእናንተ ጭንቀት የእናንተ መከራ ስለሆነ ነፃ የወጣው በእውነት እኔ በጣም ደስተኛ ነኝ። የሚሰጠውን አገልግሎት ነው። What are the service by the Ministry of Human Resource Emirates MOHRE? Issue work permit, renew work permit, canceling work permit, register work permit። ይሄ ነው እንግዲህ። እያንዳንዱ ነገር በግልጽ ተነጋግረናል። እያንዳንዱ ነገር አውርተናል። እኔ አደራ ምላችሁ ከዚህ በኋላ እንደዚህ ወጥቼ እንደ ቁራ ጩኬ፣ okay፣ የእረፍት ጊዜን የስራ ጊዜን አውጥቼ ጮኬ አልገባንም፣ ይሄ ነገር እንዴት ነው፣ ይሄ ነገር እንዴት ነው እንዳትሉኝ አደራ። ወንጀል ያለባችሁ፣ criminal case ያለባችሁ የምህረት አዋጁ ተጠቃሚ አይደላችሁ። አድርጋችሁትም ይሁን ደግሞ ሲሆን ሻህማ እዛ በመሄድ ስታሰሩ ወረቀታችሁ አልወጣም ካለ case አለባችሁ ማለት ነው። በግንባር ሂዱ ትባላላችሁ፣ ይነገራችኋል። Okay። ስለዚህ በዚህ መልኩ ራሳችሁን ራስ አልከይማ ደግሞ ራስ አልከይማ ኢሚግሬሽን ትሄዳላችሁ። ወረቀቱን ስታሰሩ ወረቀቱ አልወጣም ካለ ወረቀቱ አልወጣም ያለበት ምክንያት ይወጣል። This applicant has a case on እንደዚህ እንደዚህ በስርቆት ወንጀል ተጠርጣሪ ነች ተብሎ ሲወጣ እናንተ በፖሊስ ጣቢያ በኩል ነው ወደ ሀገራችሁ የምትሄዱት ማለት ነው። ፖሊስ እጅ ሰጥታችሁ የተጠረጠራችሁበት ወንጀል ምርመራ ተደርጎ እሱ ካለቀ በኋላ ነው ወደ ሀገራችሁ የምትሳፈሩት ማለት ነው እንጂ ክስ ያለበት የምህረት አዋጁ ተጠቃሚ አይሆንም ነው። አሁን ሁሉን ነገር ተናግሬያለሁ። እኔ አሁን ያልገባችሁ ነገር የለም። ግልጽ ነው። ሁሉ ነገር ግልጽ ልጽ አድርጌ ነው የተናገርኩት ከሀ እስከ ፐ። የምህረት አዋጁ ዝርዝር ወጥቷል። ዝርዝሩን በሚገባ ተናግሬያለሁ። Visit visa፣ residence visa፣ tourist visa የነበራችሁ፣ ቀራማ የገባችሁ፣ ተአሚም ያለባችሁ፣ block ያለባችሁ ሁላችሁን ይመለከታል። ይህ ምህረት አዋጅ ሁላችሁን ይመለከታል። ሁለት አማራጭ ተሰጥቷችኋል። አንደኛው አማራጭ ወረቀታችሁን ፓስፖርት ካላችሁ፣ ፓስፖርት ከሌላችሁ ደግሞ ይህችን ወረቀት ከኢትዮጵያ ኤምባሲ በማውጣት ከኢሚግሬሽን የ14 ቀን ፍቃድ ይሰጣችኋል ይቺን ሀገር እንድትለቁ። ያንን በማውጣት ወደ ሀገራችሁ በሰላም ትኬታችሁ ተቆርጦ መግባት ትችላላችሁ። ከዛ በኋላ በፈለጋችሁት ጊዜ ኢማራት መግባት ትችላላችሁ። ብትፈልጉ በ visit፣ ብትፈልጉ በስራ ቪዛ፣ ብትፈልጉ በፈለጋችሁት ቪዛ ትገባላችሁ። የኢማራት መንግስት welcome ብሎ ይቀበላችኋል። Okay፣ አንድ እኔ personally support የማደርገው ደግሞ እኔ የምደግፋችሁ እኔ እናንተ እንድታደርጉት ደግሞ የምፈልገው ይሄንን ነው። ፓስፖርት ያላችሁ ፓስፖርት፣ ፓስፖርት የሌላችሁ 500 ድርሃም አውጥታችሁ ይቺን ከዛ የመውጫ ወረቀታችሁን ይዛችሁ ከዛ እንደ አቅማችሁ ትኬታችሁ ይቆረጣል ወደ ሀገራችሁ እንድትገቡ፣ ከዛ ቤተሰብ እንድታዩ፣ ለረጅም ዓመት የናፈቃችሁን ቤተሰብ አይታችሁ አዲስ ፓስፖርት ኢትዮጵያ ላይ 5000 ብር ነው፣ 200 ድርሃም ያልሞላ ማለት ነው። ድምፃችሁን አጥፍታችሁ አዲስ ፓስፖርት አምጥታችሁ ከዛ በአዲስ ፓስፖርት ኢማራት ህጋዊ ሆናችሁ ትመጣላችሁ። እናንተ የስራ ልምድ ያላችሁ እህቶች ናችሁ። እናንተ ቋንቋ የምትችሉ እህቶች ወንድሞች ናችሁ። ማንም ሰው እጃችሁን ስሞ ይቀበላችኋል። ስለዚህ እዚህ ሀገር ሆናችሁ እጅግ በጣም ከፍተኛ ብር በማውጣት፣ ቅድም ተናግሬያለሁ፣ 3000 ድርሃም ለፓስፖርት፣ የጠፋ ፓስፖርት ለማውጣት 3000 ድርሃም፣ ቪዛ ለማሰራት 9000 ብር፣ 12,000 ድርሃም። 12,000 ድርሃም አሁን ባለው ምንዛሪ ምቱት ስንት ነው? እስቲ ቶሎ የሚነግረኝ ሂሳብ። አሁን በእኔ ሂሳብ የጠፋ ፓስፖርት ለማውጣት ዛሬ ፓስፖርት ዋጋ ጨምሯል። ሳራ ቤት ስንነጋገር ነበረ። 3000 ድርሃም ገብቷል። ፓስፖርት፣ አንድ ፓስፖርት 3000 ድርሃም። ቪዛ አሁን normally 8500 9000 እየተባለ ነው። አሁን ባለው ምንዛሬ እህቶቼ ወንድሞቼ የፓስፖርትና ቪዛ ማሰሪያ 9000 ሲደመር 3000 12,000 ነው። የታክሲው ምናምን ሳይጨመር አሁን ባለው ምንዛሪ 12,000 ድርሃም ስንት ይመጣል? ንገሩኝ። እኔ አጥፍቼ ከሆነ አጥፍተሃል ትሉኛላችሁ፣ ተሳስቼ ከሆነ ተሳስተሃል ትሉኛላችሁ፣ እታረማለሁ። Okay፣ ስንት ይመጣል? 384,000፣ 400,000 ብር በሉት። 400,000 ብር። ብዙዎቻችሁ ከኢትዮጵያ እስከዛሬ ሰርታችሁ ያስቀመጣችሁትን ብር ከባንክ እያስወጣችሁ ወደዚህ እያስመጣችሁ እንደሆነ መረጃ አለኝ። እኔንም የጠየቃችሁኝ አላችሁ። ድርሃም ስጠኝና ብር ከኢትዮጵያ ላስገባልህ። ለምን ፈልገሽው ነው? ቪዛ ለማሰራት 3000 ብር ለፓስፖርት ማውጫ። Okay፣ የጠፋ ፓስፖርት አሁን 3000 ገብቷል። የትኛው ይሻላል? ይችን በ500 ብር አውጥታችሁ፣ ይችን ከኢትዮጵያ ኤምባሲ 500 ብር ከፍላችሁ አውጥታችሁ ከዛ በኋላ ትኬታችሁን ቆርጣችሁ አገራችሁ ገብታችሁ ኢትዮጵያ ሄዳችሁ በ500 ብር፣ ማነው በ5000 የኢትዮጵያ ብር ፓስፖርት አውጥታችሁ እንደ አዲስ መምጣት ይሻላል ወይስ ገና ላም አለኝ በሰማይ ወተቷንም ሳላይ ገና ቪዛ አሰርታችሁ ስራ አግኙ አታገኙ ሳታውቁ፣ በስንት እንደምትቀጠሩ ሳታውቁት ይህን ያህል ብር ማውጣቱ ተገቢ ነው ብዬ አላስብም። በግሌ አጥፍተሃል የምትሉኝ ከሆነ እጄን አነሳለሁ። ከዚህ በፊት ለውይይት አቅርቤው ብዙዎቻችሁ አሁን በዚህ ሁኔታ አገር ቤት መሄድ አንችልም፣ አገር ቤት ያለው ሁኔታ የሚያስገባ አይደለም፣ ስለዚህ ይሄ ነገር አያዋጣም ብላችሁኛል። መብታችሁ ነው። ሁሉም ሰው በራሱ ትክክል ነው። እህቶቼ፣ ወንድሞቼ፣ የሁሉንም ሰው ሀሳብ አከብራለሁ። የሁሉንም ሰው ሀሳብ አደንቃለሁ። ግን እንደኔ እንደኔ 400,000 የሚያህል ብር ከምታወጡ ሄዳችሁ ቤተሰብ አይታችሁ ገንዘባችሁንም አትርፋችሁ አየር ተንፍሳችሁ ለረጅም ዓመት የናፈቃችሁን የኢትዮጵያ ውሃ ጠጥታችሁ ብትመጡልኝ ነው እኔ ደስ የሚለኝ። ካጠፋው ይቅርታ፣ ካጠፋው ይቅርታ አድርጉልኝ።